ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
አንተ ይህን የመሰለ አውሬ ግን እያወቅህ ነው ቤቱ ድረስ የወሰድከኝ። ይህን በማድረግ ግን ኪድዬን እቀጣለሁ።
እቀጣለሁ። የፈለግሽው ነው የምቀጣው፣ የፈለግሽው።
የምር ሉላ ታሳዝናለች። እንዴት ይህን ያክል ዘመን ከዚህ አውሬ ጋር ትኖራለች?
ሉላ እኮ ዝናን ወዳው የሄደች እንጂ በእንደዚህ አይነት ስቃይ ውስጥ ያለች አልመሰለኝም።
ዳጣና ሞገስ ከስንት መከራና ስቃይ በኋላ ከዝና እጅ ያመልጠዋል ማለት ነው። እንግዲህ ዳጣ በጣም ብዙ እያስፈራራት ነበረ። ስለ ሞገስ ካለ ሽንት ቤት ነው ትለዋለች ብዬ እኔ ራሱ በጣም እየተንቀጠቀጥኩ ነበረ ድራማውን እያየሁትና እሷም እንግዲህ የለም እዚህ አይደለም፣ እኔ እኮ የእህቷ ልጅ ነው የእህቷ ልጅ ነኝ፣ ለምንድን ነው ዝም የምትዩ? ለምን አትናገሪም ሉላ እያለች ነበር። እና እንግዲህ ሉላም አንደበቷ ሁላ ትስርስር ብሎ መናገር አቅቷት ነበር ማለት ነው። በዚህ መሀል እያለ እንግዲህ ዘወር ብሎ ወደዛኛው ክፍል ሲገባ መፍቻው የበሩ የት ነው ያለው ብላ ከስንት ስቃይና መከራ በኋላ እንግዲህ ዳጣ በሩን ከፍታ ስትወጣ እሱ ደግሞ ሲከተላት ማለት ነው። አይ bro እንግዲህ እኔ አትመለሽም ሲያ bro አመለጥኩ እኮ አለችው ማለት ነው። ከዛ እሱም በረንዳውን ሲሮጥ እሷም ስሮጥ ሁለቱም እየተሯሯጡ እንግዲህ የሆነ ቦታ ስትደርስ ሸውደዋለች ማለት ነው። ከዛ በኋላ ከዛ ወጥታ ወደኋላ ተመልሳ እየሮጠች የሆነ ቦታ ጠብቃው ሞገስን አግኝታለች ማለት ነው። እንግዲህ በሰላም ወጥተዋል ማለት ነው። ዳጣና ሞገስ ከነ ሉላ ቤት ወጥታለች ማለት ነው። በጣም ነው የሚገርመው እና እኔ ውስጤ በቃ እዛ ወይኔ ጉዴ ይገላቸው እንዲህ ብዬ በጣም ፈርቼ እየፈራው ነበር ያየሁት ማለት ነው። እዚህ ጋር ደግሞ እንግዲህ የማህሌት እህት ብሩኬ እንድታግዘውና ልጁ እንድትታከም እና ጠቀም ያለ ገንዘብ እንደሚሰጣት ነግሯት ነበር። እንግዲህ ደውላ ለእህቷ እመጣለሁ ቤት ጠብቂኝ ብላ እቤት ከሄደች በኋላ ማናለ ማን የለም ብላ ካወቀች በኋላ የምነግርሽ ሚስጥር አለ ብላ እንግዲህ ለማህሌት ሁሉንም ነገር ብሩክ እየነገራትን ነግራታለች ማለት ነው። ብሩክ ያላት ምንድን ነው የሞገስ ፋይል ማህሌት ጋር ካለ አጣሪልኝ ነበር ያላት። እንግዲህ ማህሌትም ሄዳ ፋይሉ እጇ ላይ ካለ አጣሪ ብሎኛል ብላ ስትላት ስልኩን እኮ መልሰው አጥፍተውታል፣ ግን ደግሞ ፋይሉ ሌላ ጋ አለ ብላ እንግዲህ እንደዛ ነገር እንትን ብላለች ማለት ነው። እዚህ ጋር ዳጣ እንግዲህ ሞገስን እንዴት እንደዚህ አይነት ሰይጣን ቤት ይዘኝ ትሄዳለህ? እንዴት እንደዚህ ታደርጋለህ? ኪድዬን ትቀጣለህ ብላለች ማለት ነው። ከዛ በኋላ እንግዲህ እሱም እቀጣለሁ፣ ምንም ችግር የለውም ለቅጣቱ እቀጣለሁ ብሎ እንግዲህ ምን የመሰለ ምግብ ጋብዟት እየተገባበዙ እያወሩ ነበር ስለ ሉላ ማለት ነው። እንግዲህ ሉላን አልተዋትም አስመልጣታለሁኝ ከዚህ ጉድ አወጣታለሁ እያለ ነው። ሞገስም እንግዲህ ዳጣም ወንድ ልጅ ቆረጠ ብለዋለች ማለት ነው። እንግዲህ ሞገስ እውነት ያስወጣት ይሆን? እንጠብቃለን ማለት ነው። ከዛን በኋላ እንግዲህ ወደ እነ ማህሌት ስንመለስ ማህሌት መልሳ ለምንድን ነው ያለቻት ለእህቷ ማለት ነው። አዎ የለም በይውና ብሩን ተቀበዩ፣ ከዛ ብሩን እንጠቀምበታለን አለቻት ማለት ነው። እሷም እንግዲህ እሺ ብላ ብሩን ለመቀበል ከብሩክ ተስማምታለች። ብሩክም ሞገስን ሲያማክረው እንዴት አመንካት ግን ምን ያክል አመንካት ሲለው ሞገስ ብቻ ትረዳናለች ብዬ አስባለሁ ብሏል ማለት ነው ብሩክ። እሷ ግን እንግዲህ ለእህቷ ነው እያገዘች ያለችው። ወደ እህቷ ሄዳ አዳልታሌ ማለት ነው። ከዛም ሞገስ እንግዲህ ሄዶ ከቤቷ ሄዶ ሁሉንም ነገር ጠይቋታል። ከኔ ጋር እየተጋደም ካልነበረም ወይ ብትለውም እሱ ግን አሁን ያድሮ ነው ቀረ። አሁን ግን በፍጹም ልጁም ትታከማለች፣ ብሩክ የማይታሰርም ብሩክን አሳስራለሁ ካልሽ ቪዲዮውን እለቀዋለሁ ከዛ ቪዲዮ ከተለቀቀ በኋላ የአንቺ ቤተሰቦችም ሆነ አንቺን የሚያውቁሽ ሁሉ እየተሸማቀቁ ከቤት መግባት መውጫት እስከሚያቅታቸው ድረስ ለዓለም ቪዲዮ ይታያል። አንቺም በአንድ በ50 ሳንቲም በረኪና ትሞቻታለሽ። ከዚህ ሁሉ ከብሩክ ጋር ተስማምተሽ ብትኖሪ ይሻልሻል ቢላትም እሷ ግን በፍጹም አላደርገውም ብላ እንግዲህ ተናግራለች ማለት ነው። ሌላው እንግዲህ ብሩክና ሞገስ walk እያደረጉ መንገድ ላይ አንዳንድ ነገሮችን እያወሩ እነሱ walk እያደረጉ ነበር ማለት ነው። ሉላ ከቤት እየሮጠች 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 ከቤት ወጥታለች ማለት ነው። እየተገላመጠች በሜዳ እየሮጠች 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 እያለ እንግዲህ እሱም ባሏም አልደረሰባትም ማለት ነው። እስማም በጣም እንደዚህ አይነት ክፉ ባሎች አራደብ ግዙ፣ እውነት በጣም ከባድ ነው። እና እንግዲህ ሰው ሳይወዳችሁ ውደደኝ ብላችሁ በግድ የምታስቀምጡ ወንዶች ግን በዚህ ሰዓት አለ፣ እኔ እንጃ በዚህ ሰዓት ያለ አይመስለኝም። እና ለማንኛውም እንግዲህ ማህሌት ሰራተኛዋ የለችም፣ ሐኪም ቤት ይዛ ሄዳለች ምሳሌን ብላ የሆድ የሆዳቸውን እያወሩ ነበር። እነ ብሩክም መንገድ ላይ walk እያረጉ ከሞገስ ጋራ እየሮጠች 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 እንግዲህ እነ ሞገስ ጋር ደርሳለች ማለት ነው። ሉላ እነ ሞገስ ጋር ከደረሰች በኋላ አድኑኝ እባካችሁ አድኑኝ ሊገሉኝ ነው እያለች ነበረ። ከዛ በኋላ እነሱም ማን ነው የሚገልሽ? ማን ነው እሱ? ሉላ ማን ነው እያሏት፣ እሷም እንግዲህ ይሄው መጣ እሱ ነው ብላ እጇን ዘርግታ እያሳየቻቸው እያለ ሞገስ ዘወር ብሎ ሲያየው ያም እየተያዩ ድራማው እዚህ ጋር አብቅቷል ማለት ነው። እንግዲህ ውድ ተመልካቾቻችን ድራማውን ነገ ወይም ዛሬ ማታ ከለቀቁልን ቀጣዩን አብረን እናያለን። ሁላችሁም ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ ሰላም አላልኳችሁ መሰለኝ። ሰላማችሁ ብዝት ይበል። ሁላችሁም የክርስቶስ ሰላም ይብዛላችሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ። እውነት አበረታቱኝ፣ ከምሬ ነው። ባይመቸኝ እንጂ ቢመቸኝ ከቤታችሁ እንደማልጠፋ ታውቃላችሁ። ስለዚህ እንደጋገፍ ማለት ነው። ሁላችሁም እየተጋገዝን አብረን ወደፊት ወደፊት ትላላችሁ እና ሁላችሁንም አመሰግናለሁ። ከልብ ነው የማመሰግነው። በእውነት ወዳችኋለሁ፣ አከብራችኋለሁ። እና like share የምትለዋን ግን እንዳትረሷት እሺ። አዎ like share ዋን ነካ ጠቅ እያረጋችሁ በተረፈ ሰላማችሁ ብዝት ይበል። Bye bye።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።